ሰላም ጤና ይስጥልን። የተወደዳችሁ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦች። አደገኛው የተመድ ሪፖርት በኢትዮጵያ መንግስት ላይ፣ የመጋረጃው ጀርባ ፍጥጫ በ4 ኪሎ፣ አብይና የአሜሪካ ባለስልጣናት ዱላ ቀረሽ ሙግት፣ አብይና ኢሳያስ በጋራ የቀሩበት መድረክ፣ ሁለቱ መሪዎች አንድ ወሳኝ ጉዳይ ላይ ተስማምተው ተገኝተዋል። ዜናችን ይመለከተዋል። 4 ኪሎ አደገኛውን ካርድ ዛሬ መዞታል። እነዚህን አበይት ነጥቦች በዕለታዊ ዜናችን ይዳሰሳሉ። እያዳመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አመራን። አብይና ኢሳያስ በጋራ የቀሩበት መድረክ። የእንግሊዟ ንግሥት ኤልሳቤት ሁለተኛ የቀብር ስነ ስርዓታቸው ሲፈጸም በርካታ የዓለም መሪዎች ባኪንግሃም ዌስት ሚኒስትር ቤተ መንግስት ተገኝተዋል። በተለይ በሎንችን ተጭነው የቀብር ስነ ስርዓቱን የታደሙት አቀርቅረው ሲያለቅሱ የታዩት የአፍሪካ ሀገራት ጭምር አህጉራችንን አሰደባችሁ እስከ መባልም ደርሰዋል። ኢትዮጵያም በየትኛውም የዓለም መድረክ ላይ ቢገኙ የሚስማማቸው በሚል የሚጠቀሱት ፕሬዝዳንት ሳህለወርቅ ዘውዴ አማካይነት ተወክላ ነበር። ነገር ግን ጠቅላይ ሚኒስትሩ አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂን ጨምሮ በእንግሊዝ ቅኝ የተገዛችው ህንዱ መሪ ናሬንድራ ሞዲ፣ የቻይናው ሺ ጂንፒንግ፣ የሩሲያው ቭላዲሚር ፑቲን፣ የኮሎምቢያው መሪ ኒኮላስ ማዱሮ፣ የቱርኩ ሬሲፕ ጣይብ ኤርዶሃንን የመሳሰሉ ጉምቱ የሀገራት መሪዎች ሳይገኙ መቅረታቸው በርካቶችን አስደንቋል። በንግስቲቷ ቀብር ላይ መገኘት ወይንም ግንባር ማስመታት ለዲፕሎማሲ ግንኙነት አጋዥ ነው ቢባልም እነዚህ በአንድም በሌላም መንገድ የኢምፔሪያሊዝም አስተሳሰብ ጋር ቅራኔ ያላቸው መሪዎች ግን በመርሃ ግብሩ ላይ ከመገኘት ተቆጥበዋል። በቅርቡ መንበረ ስልጣኑን የተረከቡት የሶማሊያና ኬንያ ፕሬዝዳንቶች ሼክ ሸሪፍ መሐመድና ዊሊያም ሩቶ አዲሱ ስልጣናቸውን ለማጽናት በቀብር ስነ ስርዓቱ ላይ እስከ መገኘት ደርሷል ነው የተባለው። የመጋረጃው ጀርባ ፍጥጫ በ4 ኪሎ፣ አብይና የአሜሪካ ባለስልጣናት ዱላ ቀረሽ ሙግት። የፌዴራል መንግስትና ህወሓት ተጨባጭ እርምጃ በመውሰድ ወደ ድርድር እንዲገቡ የአሜሪካ ውጭ ጉዳይ ሚኒስቴር ጠየቀ። የአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ዙሪያ መግለጫ ወጥቷል። በመግለጫው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር ዳግም የተቀሰቀሰው ጦርነት በአፋጣኝ ማቆም በሚቻልበት ዙሪያ ከኢትዮጵያ መንግስት፣ ህወሓትና ከአፍሪካ ህብረት አመራሮች ጋር ለመምከር ከነሐሴ 30 ቀን 2014 ዓ.ም ጀምሮ አዲስ አበባ መድረሳቸውን አስታውቋል። እስከ መስከረም 6 2015 ድረስ በአዲስ አበባ በነበራቸው ቆይታም ጦርነት እንዲቆምና ወደ ድርድር እንዲገባ ለማስቻል ከተለያዩ አካላት ጋር መምከራቸው የተገለጸ ሲሆን ይህንን የዲፕሎማሲ ስራ በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደሚቀጥሉም የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። አምባሳደር ሀመር በአዲስ አበባ ቆይታቸው ከአሜሪካ ኤምባሲ ጉዳይ አስፈጻሚ ትሬሲ አን ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸውም ተመላክቷል። በውይይታቸውም በሰሜን ኢትዮጵያ ዳግም ያገረሸውን ጦርነትና ኤርትራ ወደ ግጭቱ ተመልሳ መግባቷን ተከትሎ አሜሪካ ባላት ስጋት ዙሪያ እንዲሁም ግጭቱ በአፋጣኝ ቆሞ ችግሮች በአፍሪካ ህብረት መሪነት በሚካሄደው ድርድር በጠረጴዛ ዙሪያ መፍታት በሚቻልበት ዙሪያ መምከራቸው ተገልጿል። ልዩ መልእክተኛው ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር አሜሪካ በአፍሪካ ህብረት ጥላ ስር የሚካሄደውን ድርድር መደገፍ የምትችልበት ጉዳዮች ላይ መክሯል የተባለ ሲሆን ከተመድና ከአውሮፓ ህብረት ተወካዮች ጋርም እንደተወያዩ ተገልጿል። በተጨማሪም ልዩ መልእክተኛው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት፣ ከኢትዮጵያ ፍትህ ሚኒስትር ጌዲዮን ጢሞቴዎስ እንዲሁም ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ጋር መወያየታቸውም ተመላክቷል። አሜሪካ የኢትዮጵያ መንግስት በድርድር ለመሳተፍ ያለውን ዝግጁነት በድጋሚ መግለጹን እንዲሁም ህወሓት በአፍሪካ ህብረት ስር የሚካሄደውን ድርድር በመቀበል ያወጣውን መግለጫ በአዎንታ እንደሚቀበል የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። በዚሁ መሰረት ሁሉም ወገኖች ተጨባጭ እርምጃ በመውሰድ በቅን ልቦና ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱ ጠይቋል። ዩናይትድ ካፒታል ግሩፕ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ ለመሰማራት ፍላጎት አሳየ። የዩናይትድ ካፒታል ግሩፕ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ ለመሰማራት ፍላጎት እንዳለው አስታውቋል። የማዕድን ሚኒስትሩ ታከለ ኡማ በጆርዳን ልዑል አባስ ቢን አሊ ቤን ናይፍ በተመራው የዩናይትድ ካፒታል ግሩፕ ልዑካን ቡድን ጋር በተፈጥሮ ጋዝ ኢንቨስትመንት ላይ መወያየታቸውን ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በነዳጅና የተለያዩ ማዕድናት ስራ ላይ የተሰማራው ይህ ኩባንያ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ የመሰማራት ፍላጎት ማሳየቱን አንስተዋል። አደገኛው የተመድ ሪፖርት በኢትዮጵያ መንግስት ላይ። 19 ገጾች ያሉትና የመጀመሪያ ግኝት የሆነው ይህ ሪፖርት ይፋ የተደረገው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶች በሚያጣራው የሰብአዊ መብቶች የባለሙያዎች ቡድን ነው። የተባበሩት መንግስታት ሰብአዊ መብቶች ምክር ቤት በቀረበው ሪፖርት መሰረት ጦርነቱ ከተቀሰቀሰበት ጥቅምት 24 ቀን 2013 ዓ.ም ጀምሮ በሰላማዊ ዜጎች ላይ ሆነ ተብለው የተፈጸሙ የመብቶች ጥሰቶች እንደ ጦር መሳሪያነት ጥቅም ላይ ስለመዋላቸው ምክንያታዊ የሆኑ ማስረጃ አሉ ብለዋል። ይህንን ሪፖርት በተመለከተ የኢትዮጵያ መንግስት እስካሁን የሰጠው ምላሽ ባይኖርም የባለሙያዎቹ ቡድን ሲቋቋም ተቃውሞውን ማሰማቱ ይታወሳል። በመቀሌና ደደቢት የድሮን ድብደባ ከተጠቀሱት መካከል ይገኙበታል። ሪፖርቱ እንደሚለው ህወሓቶች የጦር መሳሪያዎቹን ይዘው መቀሌን ከህዳር 14 በፊት ለቀው መውጣታቸውን ነው። ኮሚሽኑ በሰበሰበው መረጃ መሰረት የትግራይ ኃይሎች ለቀው ከወጡ በኋላ መከላከያ በመቀሌና ሌሎች አካባቢዎች በንጹሐን ዜጎችና በሲቪል ተቋማት ላይ ጥቃት እንደተፈጸመ አትቷል። በቆቦና ጭና ከተሞች የተፈጸሙ ግድያዎች። የህወሓት ታጣቂዎች ወደ አማራ ክልል ገብተው የቆቦን ከተማ ከተቆጣጠሩ በኋላ በከተማዋና በአካባቢው የሚገኙ ወንዶችን ፍለጋ ጳጉሜ 4 ቀን 2013 ዓ.ም ጀምረዋል። ይህንን ያደረጉት ጦርነቱ ካቆመ በኋላ ሲሆን የጦር መሳሪያ ፍለጋ በሚያደርጉበት ወቅትም በርካታ ወንዶችን ከቤታቸው እንደወሰዱና አንዳንዶቹንም በቤተሰባቸው ፊት ገድሏቸዋል ብለዋል። ከመግደል በተጨማሪ ድብደባዎች፣ መድፈርን፣ የአማራን ብሔር የሚያንቋሽሹ ስድብ ይሳደቡ ነበር ተብሏል። የዓይን እማኞች ለኮሚሽኑ የተናገሩት የተገደሉት ግለሰቦች ሰላማዊ አርሶ አደሮችና የቀን ሰራተኞች መሆናቸውን ነው። ኮሚሽኑ ከጥቃቱ የተረፉ ግለሰቦችንና ቤተሰብ ያጡ የከተማ ነዋሪዎችን ማናገሩን አመልክቷል። ጥቃቱ የተረፉ ሰዎች በየመንገዱ አስክሬኖች ተረፍርፈው እንደተመለከቱና በርካቶችንም በጅምላ ቀብረናቸዋል ብለዋል። በርካቶቹም በአራት ቤተክርስቲያኖች ቢቀበሩም አስክሬናቸው በጅብ የተበሉ እንዳሉ የዓይን እማኞች የተናገሩ ሲሆን አስክሬኖችን ይዘውም እንዳይሄዱ ከልክለዋል ብለዋል። የዓይን እማኞች በመቶዎቹ የሚቆጠሩ ሰዎች ተገድለዋል ያሉ ሲሆን ኮሚሽኑ በበኩሉ የሟቾቹን ትክክለኛ ቁጥር ለማወቅ ምርመራ ሊደረግ ይገባል ብለዋል። በተጨማሪም የትግራይ ኃይሎች መጠነ ሰፊ ዝርፊያና ቁሶችን ማውደማቸው ጠቅሷል። በጭና ከተማም በተመሳሳይ መልኩ ወንዶችን ከሴትና ከቤተሰብ በመለየት መግደላቸውንና አንዳንዶቹም በቤተሰባቸው ፊት ተገድለዋል ብለዋል። አንድ የዓይን እማኝ አምስት ቄሶች መገደላቸውን የጠቀሱ ሲሆን በርካታ ቁጥር ያላቸው ሰዎችም መገደላቸውን ገልጸዋል። በጭናም ድብደባዎች እንዲሁም የ11 ዓመት ሕፃንን ጨምሮ ታዳጊዎችንና ሴቶችን ደፍረዋል ብለዋል። አራት ኪሎ አደገኛውን ካርድ ዛሬ መዞታል። በሰሜኑ የሀገራችን ክፍል ከተከሰተው ግጭት ጋር በተያያዘ የተፈጸሙ ወንጀሎችን አስመልክቶ ሲካሄድ የነበረው የምርመራ ሂደት በአብዛኛው መጠናቀቁን የፍትህ ሚኒስቴር አስታወቀ። በትግራይ፣ በአማራና አፋር ክልሎች በተከሰተው ግጭት አውድ ውስጥ ከሰብአዊ መብቶች ጥሰቶች ጋር ተያይዞ የተፈጸሙ ወንጀሎችን ከማጣራት፣ ተጎጂዎቹን ከመጠበቅና ከመደገፍ አንጻር ስራዎችን ለማስተባበር የተቋቋመውና በፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ሰብሳቢነት የሚመራው የሚኒስትሮች ግብረ ኃይል በዛሬው ዕለት አራተኛ መደበኛ ስብሰባውን አካሂዷል። በመድረኩም በግጭቱ ወቅት በአፋርና አማራ ክልሎች በሰብአዊ መብቶች ጥሰቶችና ከጾታዊ ጥቃት ጋር በተያያዘ የተፈጸሙ ወንጀሎችን አስመልክቶ ሲካሄድ የነበረው የምርመራ ሂደት በአብዛኛው መጠናቀቁንና ወደ ክስ ሂደት ለመግባት በዝግጅት ላይ መሆኑን የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ ገልጸዋል። በተጨማሪም ዶክተር ታደሰ በምርመራና በክስ ኮሚቴ የሚመራ 158 አባላት ያሉት የምርመራ ቡድን በአፋርና አማራ ክልሎች ሲያከናውናቸው የነበሩት ተግባራት ዝርዝር ሪፖርት ለመድረኩ ያቀረቡ ሲሆን ወንጀሎች በምን አይነት መልኩ እንደተፈጸሙና የምርመራ ግኝቶቹ ምን ምን እንደሆኑ በሪፖርታቸው ላይ አካተው አቅርበዋል። በተጨማሪም ቡድኑ በምርመራ ወቅት የተለያዩ ማስረጃዎችን በቪዲዮና በዶክመንት አደራጅቶ መያዙ የተገለጸ ሲሆን በጦርነት አውድ ውስጥ በርካታ ንጹሐን ላይ ያለ ፍርድ ስለተፈጸሙ የግድያ ወንጀሎች፣ ከባድ የአካል ጉዳትና በሁሉም የዕድሜ ክልል ውስጥ የሚገኙ ሰዎች ላይ ስለተፈጸሙ ጾታዊ ጥቃቶች እንዲሁም በግዳጅ የመሰወር ወንጀሎች ስለመፈጸማቸው በሪፖርቱ ላይ ተመላክቷል። በንብረት ላይ የደረሱ ጉዳቶችም በምርመራ ግኝቱ ላይ መካተታቸውን ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል። እንዲሁም ግብረ ኃይሉ በተመድ የሰብአዊ መብቶች ከፍተኛ ኮሚሽንና በኢትዮጵያ ሰብአዊ መብቶች ኮሚሽን ጥምር የምርመራ ቡድን የሽግግር ፍትህ አማራጭን ማጤንና ተግባራዊ ማድረግ እንደሚገባ በሰጡት ምክረ ሀሳብ መሰረት የሽግግር ፍትህ ፖሊሲ መነሻ ረቂቅ ሰነድ ተዘጋጅቶ በሶስተኛ መደበኛ ስብሰባ ላይ ውይይት ማድረጉ የሚታወስ ሲሆን በዛሬው ስብሰባም ለፖሊሲው ግብዓት የሚሆኑ ሀሳቦች ላይ ውይይት በማድረግ ግብዓት ተሰብስቧል ተብሏል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።